አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር መላከ ሰላም አባ ኃይለ ገብርኤል የዚሁ ታላቅ ደብር አስተዳዳሪ፣ አዕይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ በዚህ እግዚአብሔር በሚመለክበት ስሙ በሚጠራበት ሰላም፣ በረከት፣ ጸጋ ከምናገኝበት ቅዱስ ስፍራ ከሩቅም ከቅርብም መጥታችሁ የተገኛችሁ፣ በቅዳሴው የተቀደሳችሁ፣ በበረከቱ የተባረካችሁ ሁላችሁም ምእመናን ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንድናመሰግነው የፈጠረን፣ እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን በቤቱ ለዘላለም የምንጸናበትን እምነት፣ ፍቅር፣ ተስፋን፣ ቸርነትን የምናገኝበት በዛም የምንጸናበት እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን ቅዱስ ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የዮሐንስ ወንጌል ምዕራፍ 3 ከቁጥር 4 ላይ ያለውን ኃይለ ቃል ለትምህርታችን መነሻ ርዕስ እናደርጋለን። ቅድም በካህኑ የተነበበልን የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለው መልእክት በአጭሩ ምን ይመስላል? ከሕይወታችን ጋር ምን ያገናኘዋል? ከዛሬውስ ታሪክ ምንድን ነው የምንማረው የሚለውን በአጭሩ እንነጋገራለን። ብዙ ባለማብዛት ርዕሳችን የሚሆነው ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። እስቲ ሁላችሁም ይህንን ቃል አብራችሁ ከኔ ጋር በሉ። ሰው በሉ፣ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው ለጊዜው ለአይሁድ መምህር ለሆነው፣ ምሁር ለሆነው፣ ከዛም በተጨማሪ ትልቅ ስልጣን ያለው በአይሁድ ላይ አለቃ ለሆነው ለፈሪሳዊው ለኒቆዲሞስ ነው። ይሄ ቃል ለጊዜው ለሱ ነው እንጂ የተነገረው እስከ ዓለም ፍጻሜ ድረስ ለሚነሱ ሀብተ ወልድና ስመ ክርስትና ለሚያስፈልጋቸው ለነሱ ብቻ ሳይሆን የእግዚአብሔር ልጅነት ላገኙም ሰዎች በዛው ጸንተው እንዲቆዩ፣ ዳግመኛ ካልተወለድን ወደ እግዚአብሔር መንግሥት መግባት አንችልም። ምክንያቱም እግዚአብሔር እንደ ጥሩ መኖሪያ ያዘጋጀልንን ገነት ልጅነታችንን በማጣት ስላጣ ነው። ዳግመኛ ወደዛ የምንመለስበት መንገዱ ልጅነት የምናገኝበት ጥምቀት ነው። ጥምቀት ደግሞ የምስጢራት ሁሉ በር ነው። ስለዚህ ሰው የቱንም ያህል በጎ ስራ ቢሰራ፣ ብዙ እንደው አንድ ሃይማኖት አለው የሚባል ሰው የሚያደርገውን ቢያደርግ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ምሁር ሊሆን ይችላል፣ ምንም ሊሆን ይችላል። ዳግመኛ መወለድ ግን ዋና መሰረታዊ ነገር ነው። ይህንን በኋላ እያብራራ ነው እንሄዳለን። እንግዲህ የቤተ ክርስቲያናችን የዜማ ሊቅ ኢትዮጵያዊው ቅዱስ ያሬድ በድጓው ላይ የየዕለታቱን የየሳምንታቱን የዐቢይን ጾም ሳምንታት ይሰይምልናል። እስከ ዛሬ ያለውንም ተምራችሁታል፣ ታውቁታላችሁ። የዛሬው ደግሞ ሰባተኛው ሰንበት ላይ ደርሰናል። እግዚአብሔር ከቁጥር ሳያጎል እድሜ ጤና ሰጥቶ የሱባኤያችን ሰባተኛው ሰንበት ላይ ስላደረሰን ክብር ምስጋና ይግባው። ይሄ ራሱ ቀላል አይደለም። በመሀል የእግዚአብሔር ጥሪ የደረሳቸው አሉ። በመሀል ደግሞ በሆነ ምክንያት ወይ በበሽታ ሊሆን ይችላል፣ ወይ ተሳንፈው ሊሆን ይችላል። ከሱባኤያቸው፣ ከጾማቸው፣ ከጸሎታቸው፣ ከስግደታቸው ያቋረጡ ሊኖሩ ይችላል። ምክንያቱም መጀመር ሳይሆን የሚያስመሰግነው መፈጸም ነውና ያስጀመረን አምላክ ደግሞ ያስፈጽመን። ለብርሃነ ትንሣኤው ሁላችንም ያድርሰን። ሰባተኛው ሰንበት ቅድም ሊቀ ስዩማን ሲናገሩ ሰምታችኋል። ሰባተኛው ሰንበት ምንድን ነው የሚባለው? ትንሽ ነው ማስተምራችሁ ብያለሁና ትንሽ ሳስተምራችሁ ነው ብዙ እንዳትተኙ፣ ነቃ በሉ፣ እንዳትተኙ፣ ነውር ነው። ሰው እየተናገረ እያስተማረ ምንም እንዳልተፈጠረ ለጥ ማለት እኔ አይመለከተኝም ማለት ነው። ደግሞ ተኝተን ብዙ ነገር ያልፈናል። ከዛ በኋላ ችግር ውስጥ እንዳንገባ ምናልባት የትዳር አጋሮቻችን ካልመጡ እኛ ተኝተን ከሰማን እስቲ ዛሬ የተማርሽውን አስተምሪ፣ ዛሬ የተማርከውን አስተምረን ለትዳራችሁ ጠብ እንዳይሆን በኋላ ዝም ብለሽ ነው እንዴ የምትሄጂው የምትሄደው እንዳትባሉ ማለት ነው። ስለዚህ መቼም የሆነች ነገር ይዞ መሄድ ተገቢ ነው። ከኒቆዲሞስ የምንማረው ስላለ ኒቆዲሞስ ነው። እግረ መንገዱን መለስኩላችሁ። ኒቆዲሞስ ቃሉ የግሪክ ቃል ነው፣ ስሙ ማለት ነው። የምን ቃል ነው? የግሪክ ቃል ነው። ድል ማድረግን አሸናፊነትን የሚያሳይ ስም ነው። እንዳትረሱ። ኒቆዲሞስ ማለት የምን ቃል ነው? የግሪክ ቃል ነው። ሲተረጎም ምንድን ነው? ድል ማድረግን አሸናፊነትን የሚያሳይ ነው። ኒቆዲሞስ በአጭሩ ሰዓት እንዳልወስድባችሁ ፈሪሳዊ ነው። ፈሪሳውያን ማለት ከአይሁዳውያን ከእስራኤላውያን ተለይተው የተማሩ ራሳቸውን ከፍ ያለ ቦታ ላይ የሚያስቀምጡ ማለት ነው። እነሱም ይህንን ያገኙት ፋሬስ በሚባለው በአባታቸው ስም ነው። አባታቸው ፋሬስ ይባላል። በሱ ፈሪሳውያን ተብሏል። ልክ አሁን እኛ ለምሳሌ አባታችን ክርስቶስ ነው አይደለም? በክርስቶስ ምን ተብለናል? ክርስቲያኖች ተብለናል። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ክርስቲያን ማለት የክርስቶስ የሆነ፣ ክርስቶስን የሚመስል የክርስቶስ ደቀ መዝሙር ማለት ነው። ስሙ ቀላል እንዳይመስላችሁ ክርስቲያኖች። ክርስቶስ ማን ነው? ስለ ነገረ ክርስቶስ ስትማሩ ታውቃላችሁ። ክርስቶስ ምን አደረገ? ለቤተ ክርስቲያን ምን ሆነላት? ለምዕመናን ምን ሆነ? ወደዚህ ዓለም መጥቶ ምን ሰራ? ምን አደረገ? ስለዚህ ክርስቲያንም ከሱ ያንን ይጠበቃል ማለት ነው። ፍለጋውን ሁሉ ትቶልን ስለሄደ። ስለዚህ ፈሪሳውያን ጠባያቸው ብዙ ነው። እንደው በአጭሩ የጨው ያህል ትንሽ ለማቅመስ ፈሪሳውያን አይነታቸው ብዙ ነው። የቆይታ ፈሪሳውያን የሚባሉ አሉ። ሰውን አቆይተው የሚያደክሙ ማለት ነው። ምግባር ቆጣሪ ፈሪሳውያን የሚባሉ አሉ። የሰሩትን ጽድቅና ኃጢአት የሚያወዳድሩ ማለት ነው። የትከሻ ፈሪሳውያን የሚባሉ አሉ። ነገር በመዘብዘብ ብቻ የሚዳን የሚመስላቸው። ከእነኚህ ሁሉ ግን የተለየው ፈሪሳዊ መፍቀሬ እግዚአብሔር ፈሪሳውያን የሚባሉ ደግሞ አሉ። አብርሃም ለምሳሌ መፍቀሬ እግዚአብሔር ፈሪሳዊ ነው። አብርሃም እኮ ፈሪሳዊ ነው፣ ከፈሪሳውያን ወገን ነው። ግን ማንን የሚወድ? ትንሽ ጥያቄ ስለማበዛ ታገሱኝ። ማንን የሚወድ? እግዚአብሔርን የሚወድ። ለዚህ ነው እኮ እኛ አባታችን አብርሃም ነው እያሉ እኮ ይመጻደቃሉ ፈሪሳውያን። ጌታችንም በፍጹም አብርሃም የእናንተ አባት ሊሆን አይችልም፣ ምክንያቱም እናንተ የምታደርጉትን አልሰራም አብርሃም። አብርሃምን ጠንቅቄ ያውቀዋለሁ። እግዚአብሔርን የሚወድ ፈሪሳዊ ነው፣ ለእግዚአብሔር የተለየ።
ዕድሜ ልኩን ድንኳን ሰርቶ እግዚአብሔርን ያመሰገነ፣ እንግዶችን የተቀበለ፣ በድንኳኑ ሥላሴን ያስተናገደ፣ የአንድነት የሦስትነት ምስጢር የተገለጠለት፣ ከሱ የተነሳ ምድር የተባረከችለት ደግ ሰው ነው አብርሃም። በእግዚአብሔር ፊት ሞገስ ያገኘ አብርሃም ትሁት ነው፣ እንደናንተ ትዕቢተኛ አይደለም። እኔ በአምላኬ ፊት መቆም የማይገባኝ አመድና ትቢያ ነኝ፣ አፈር ነኝ ብሎ እግዚአብሔር ትልቅ ያደረገው አብርሃም በእግዚአብሔር ፊት ግን ራሱን ያሳነሰ ነው። የእናንተ አባት ግን ዲያብሎስ ነው ያላቸው በግልጥ። እዚህ ፈሪሳውያን ተመጻዳቂዎች፣ ከኛ በላይ ምንም በቃ አዋቂ የለም ባዮች። ለዚህ ነው ኢየሱስ ክርስቶስ ሲመጣ በትህትና ስለመጣ የእነሱን ትዕቢት ስለገለጠባቸው አይወዱትም። እየሰማችሁ ነው ማለት ትዕቢተኞች ስለሆኑ ከላይ ሲታዩ ጽድቅ የሚሰሩ ይመስላሉ፣ ውስጣቸው ግን በኃጢአት የቆሸሸ ነው። ላያቸውን ነው የሚያሳምሩት። እቤታችሁ ስትገቡ የማቴዎስ ወንጌል ምዕራፍ 23ን አንብቡ። የቤት ስራ ሰጣችኋለሁ። እንዲሁ ፈሪሳውያን ምን አይነት ናቸው፣ እንዴት ናቸው የሚለውን ጌታ በደንብ አድርጎ አስቀምጧቸዋል። ላያቸውን የሚያሳምሩ፣ በሰው ላይ ሸክም የሚያበዙ፣ እነሱ ግን በጣታቸው ሊነኩ የማይፈቅዱ ናቸው። ከማስጠንቀቂያ ጋር ጌታችን ምንድን ነው ያለው? ደቀ መዛሙርቱ ከጻፎችና ከፈሪሳውያን እርሾ ተጠበቁ፣ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡ። ይሄ ሁሉ አዋቂ ነን ይላሉ። ነገር ግን እግዚአብሔር ሲመዝናቸው ግን ቀለው የተገኙ ናቸው። ይሄን ያህል ጥቂት ከነገርኳችሁ ኒቆዲሞስም የነሱ ወገን ነው፣ ግን በአመለካከት የተለየ አይደል? ኢትዮጵያውያን ሁላችንም አንድ ነን አይደል? ግን አንዳንዴ በአመለካከት አንለያይም። አንዳንዱ ጭልጥ ያለ ዘረኛ ነው። አንዳንዱ ደግሞ ራሱን ለክርስቶስ የሰጠ ነው። አንዳንዱ ደግሞ ትዕቢተኛ ነው። አንዳንዱ ደግሞ ሲፈጥረው ገና ወላጆቹ በጥንቃቄ ስላሳደጉት በትህትና የሚኖር ነው። አንዳንዱ ገና ሰውን ሳያውቀው ገና ሳያየው ፊቱ የሚጠቁር ያልሆነ ነገር የሚናገራል። አንዳንዱ ደግሞ በየዋህነት ሁሉንም ያደርጋል። ምንም እንኳን ከፈሪሳውያን ወገን ቢሆንም በአመለካከት በአስተያየት የተለየ ጠባይ ያለው ሰው ነው። ኒቆዲሞስ ተራ ሰው አይደለም፣ መምህር ነው። መምህር ብቻ አይደለም፣ ምሁርም ነው። ብዙ መምህራን አሉ። ከመምህራን ከፍ የሚሉ ደግሞ ምሁራን አሉ፣ ሊቃውንት አሉ። ከሊቃውንት መካከል አንዱ ነው። ሌላው በመምህርነቱና በሊቅነቱ የሸንጎ አባል አለቃ ሁሉ የተደረገ ነው። ተደራራቢ ስልጣን የተሰጠው ነው። ቅዱስ ዮሐንስ ገና ሲናገር ምንድን ነው ያለው? ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ኒቆዲሞስ የአይሁድ አለቃ፣ አለቅነቱ በመምህርነቱ ነው፣ በመማሩ። ስለዚህ ከነሱ ጋራ ፍርድ ይፈርዳል፣ ቀን ሲያስተምር ይውላል፣ ብዙ ነገር ያደርጋል። እንግዲህ ኒቆዲሞስ እንደነገርኳችሁ ዕለት ዕለት ግን ከነሱ ጋር በሸንጎ ፍርድ እየሰጠ ትምህርት እያስተማረ በሕሊናው ግን ምን ይመላለስ ነበር? ስለ ኢየሱስ ክርስቶስ ያለውን ነገር ማጥናትና መጠየቅ ይፈልጋል። እሱ የሚሰራውን ነገር ያደንቃል፣ ከሩቅ ሆኖ ይሰማል። ግን አንድ ቀን ሄዶ በልቡና ውስጥ ያለውን ጥያቄ የሚመላለሰውን ጥያቄ ማወቅ ይፈልጋል። አባቶቻችን ከጣት ጣት ይበልጣል ይላሉ። ጣቶቻችሁ አንድ አይነት ናቸው? እስቲ እዩዋቸው፣ ይበላለጣሉ? የኔ ይበላለጣሉ፣ የእናንተ ይበላለጣሉ? እርግጠኛ ናችሁ? እስቲ እዩት፣ ይበላለጣል አይደል? ከጣት ጣት እንደሚበልጥ ከመምህርም መምህር ይበልጣል ብሎ፣ ምክንያቱም ጥንቅቅ ያለ ምሁረ ኦሪት ነው፣ በጣም የተማረ። ለዚህ ነው በጣም የተማረ ምሁርም ስለሆነ ነው የአይሁድ አለቃ ተብሎ የተጠራው። ታዲያ ከመምህርም እኮ መምህር ይበልጣል። በተለይ ይሄ የሚማር ሰው፣ የሚያነብ ሰው፣ የሚመራመር ሰው ያ የማያውቀውን ነገር፣ ያልተረዳውን ነገር፣ ጥያቄ የሆነበትን ነገር ሁሌ መጠየቅ ስለሚፈልግ አይኮፈስም። በተለይ ዛሬ ትንሽ ፍርጥርጥ አድርገን የምንናገረው ራሳቸውን አሳብጠው ገና ለገና ተምረናል ብሎ ቤተ ክርስቲያን ኑ ሲባሉ እንዲሁ ዶክተሮች የሆነ ያገኙትን PhD የሚነጠቁ የሚመስላቸው ማለት ነው። ከክብራቸው ዝቅ የሚሉ የሚመስላቸው ብዙ ሰዎች አሉ። ባለስልጣናት አይታችሁ ከሆነ ብዙ ጊዜ ወደ ቤተ ክርስቲያን ለመምጣት ይቸገራሉ። ለምን? እንዲሁ ከስልጣናቸው ዝቅ ያሉ ይመስላቸዋል። ኒቆዲሞስ ግን ይህን ሁሉ ሰብሮ መምህር ነኝ፣ አለቃ ነኝ፣ የሸንጎ ኃላፊ ነኝ፣ ትልቅ ሰው ነኝ፣ እኔ ተጠያቂ ነኝ እንጂ ጠያቂ ነኝ ሳይል ወደ ኢየሱስ መጣ ይላል። የመጣው በሌሊት ነው። ከኔ ጋር ናችሁ አላችሁ? በሌሊት ነው። በሌሊት ልብ በሉ፣ ማንም ሳያየው። ለምንድን ነው በሌሊት የመጣው? ሊቃውንት በዚህ ብዙ ነገር ተናግረዋል። የመጀመሪያው አይሁድ አንድ መሐላ ተማምለው ነበረ። ኢየሱስ ክርስቶስ ይንቀናል፣ ትምህርታችንን አይቀበልም፣ ከሱ ጋር ህብረት የለንም ብለው ጭፍን ጥላቻ። የሚገርማችሁ ክርስቶስ በዕለተ ዓርብ ሲሰቀል የተከሰሰው ክስ በሙሉ ምን ያህል ምቀኞች፣ ተንኮለኞች መሆናቸውን ፈሪሳውያን ትረዳላችሁ። አንደኛው ራሱን ከእግዚአብሔር ጋር አስተካክሏል፣ የእግዚአብሔር ልጅ ነኝ ብሏል። እና ታዲያ የእግዚአብሔር ልጅ አይደለም እንዴ? ከኔ ጋር አሁኑ አይደለም እንዴ? እሱ የእግዚአብሔር ልጅ እግዚአብሔር፣ የአምላክ ልጅ አምላክ ነው። ራሱን ከእግዚአብሔር ጋር አስተካክሏል። ሁለተኛ ሰንበትን ይሽራል። እሱ ሰንበትን አልሻረም። የሰንበት ጌታዋ ነው። በሰንበት በጎ ማድረግ ይፈቀዳል ብሎ የታመሙትን ፈውሷል፣ የተቸገሩትን ረድቷል፣ በጎ ማድረግ እንደሚደረግ አስተምሯል። እነሱ ግን የሰንበትን ጌታ ለቀባሪው አረዱት እንደተባለው ስለ ሰንበት ሊያስተምሩት ፈለጉ። ምክንያቱም እነሱ እግራቸውን ዘርግተው ምንም በጎ ነገር ሳይሰሩ የሚውሉ ናቸው። ሌላው ለቄሳር ግብር መገበር በተአምር ይከለክላል አሉ። እሱ ግን አልከለከለም። ከልክሏል። ሳንቲም አመጡለት። ሳንቲም ሲያመጡለት በዚህኛው የማን ስዕል ፎቶ አለ አላቸው። የእግዚአብሔር። በዚህኛው ውስጥ የቄሳር በሉ፣ የቄሳር የቄሳር ለቄሳር፣ የእግዚአብሔርን ለእግዚአብሔር ብሎ ክፋታቸውን በጥሩ መልስ መልሶ አሳፍሯቸዋል። ባህላችንን ወጋችንን ያንቋሽሻል አሉ። አንድም ቦታ አላንቋሸሸም። የነቀፈው እነሱን ነው። እነሱ ግን መድኃኒታችን ኢየሱስ ክርስቶስ ከቀራጮች ጋራ፣ ከኃጢአተኞች ጋራ፣ ከምስኪኖች ጋራ፣ ዓለም ከገፋቻቸው ጋራ፣ ፈሪሳውያን አይመጥኑንም ካላቸው ጋራ ቁጭ ብሎ ይበላል፣ ይጠጣል። በዚህ እነሱ የማይሰሩትን ስራ ስለሚሰራ ክፋታቸው ገለጠባቸው። ፈሪሳውያን ከላይ ሲታዩ ብርሃን ይመስላል፣ ውስጣቸው ግን ጨለማ ነው። አማናዊው ብርሃን ኢየሱስ ክርስቶስ ሲመጣ ግን ጨለማቸው ተገለጠባቸው። ስለዚህ ይቃወሙታል። ከእሱ ጋራ የሚያብር፣ ከእሱ ሄዶ የሚማር፣ ከእሱ ጋራ ሲውል የታየ ከምኩራብ ይባረራል ስለተባለ እንዳይቃወሙት ፈርቶ ኒቆዲሞስ ሌሊት ሌሊት ይመጣ ነበር። ሁለተኛ ደግሞ ምንም ቢሆን መምህር ነው። ኢየሱስ ሳይማር ነው እንደ እኛን የሚያስተምረን እንዳይሉ፣ የሚያስተምራቸው ሰዎች እንዳይንቁት፣ እንዳያቃልሉት ያንንም አይሉ። ምክንያቱም እንደነገርኳችሁ ነው። ፈሪሳውያን አንድ ውሳኔ ወስነዋል። ኢየሱስ ክርስቶስ ኦሪትን አልተማረም፣ አያውቃትም ብለው ደምድመዋል እና ከሱ ማንም ሊማር አይገባም የሚል አመለካከት ስላላቸው፣ ኒቆዲሞስ ግን ምንም አለ ምንም የሚደነቅ ሰው ነው። በሌሊት እየገሰገሰ ሄደ። የአንድምታ ሊቃውንት መምህራነ ወንጌል የነገረ ሃይማኖት ሊቃውንት ይህን ተናገሩ እንጂ ጌታ በሌሊት ወይም በማታ መምጣት የለብህም አላለው። ብሎታል እንዴ? መልሱልኝ እንጂ ብሎታል አላለውም።
በሌሊት ለምን መጣ አላለው፣ ተቀብሎታል። የእኛን መምጣት ነው የሚፈልገው እግዚአብሔር። በሌሊትም ብንመጣ በቀንም ብንመጣ ሁልጊዜም ብንመጣ እግዚአብሔር በሩ ክፍት ነው። ሊያስተናግደን፣ ሊያስተምረን፣ ሊቀይረን፣ ሊለውጠን፣ ሊያከብረን፣ በውስጣችን ያለውን ጥያቄ ሁሉ ሊመልስልን። ስለዚህ ኒቆዲሞስ ሌላው የምናደንቅለት ነገር በትህትና ቅድም እንደነገርኳችሁ ስልጣኑን፣ ምሁርነቱን፣ ሊቅነቱን ይህን ሁሉ ሳይዘው በትህትና የትህትና ምሳሌ ሆኖ ወደ እግዚአብሔር መምጣቱ የሚደንቅ ነው። እግዚአብሔር የተመሰገነ ይሁን። ግድ የላችሁ ትህትና ክብረትን ትቀድማለች ብሏል ጠቢቡ ሶሎሞን። ትህትና እንዴት ደስ ይላል መሰላችሁ! መድኃኔ ዓለም በከብቶች በረት እንዲወለድ ያደረገው ትህትና ነው። በአህያይቱና በውርንጭላዋ ላይ እንዲቀመጥ ያደረገው ትህትና ነው። ሉዓላዊው አምላክ ራሱን ዝቅ አድርጎ በትህትና፣ አንድም እኮ ማዳኑ ብቻ አይደለም፣ ክርስቶስ የእኛን ስጋ መልበሱ ማዳኑ ብቻ ሳይሆን ትህትናው ራሱ ሳይጸየፈው የእኛን ስጋ ይሄን ቆሻሻውን ደካማውን ስጋ ሊያከብረው ያን አድርጓል። የትህትና መምህር ምንጩ እሱ ነው። እናቱ ድንግል ማርያምስ እግዚአብሔር ከፍ አድርጓት ሳለ፣ የአምላክ እናት ሆና ሳለ፣ አማናዊት ቤተ መቅደስ ሆና በቤተ መቅደስ የምትኖር ቤተ መቅደስ ሆና ሳለ ምንድን ነው ያለች? የባሪያይቱን ትህትና ተመልክቷልና አለች። አይገርምም? ራሷን ዝቅ አድርጋ ማለት ነው። ሔዋን የሰማይና የምድር ንግሥት ሲላት እኮ ሰይጣን በእባብ ላይ አድሮ ልቧ ወከክ ብሎ እኮ ተቀብላለች። ሰው የሌለው ነገር ሲነገረው ለምን ሳፍ እንደሚል ነው። እንዳልተማረ እያወቀ አንተ እኮ ከታወቀ ዩኒቨርሲቲ ከሃርቫርድ ዩኒቨርሲቲ እኮ የሆነ ነገር አግኝተሃል ሲባል ወዲያው ልብሱን ይቀይራል፣ አካሄዱን ይቀይራል። መጀመሪያ መማር ነው። የሌለንን ሰው በሌለው ነገር ለምንድን ነው የሚኮፈሰው? ሰይጣን ያለንን ነገር ሊነጥቀን ሲፈልግ የሌለ ነገር ያመጣል። አዳምና ሔዋንን ጉድ ያደረጋቸው በዚህ ነው። ያላቸው የጸጋ አምላክነት ነው። የሌላቸውና ሊያገኙት የማይችለው ደግሞ አምላክነት ነው። አምላክነት ደግሞ ሁለት ጊዜ ተሞክሯል። ምዕመናን፣ በሙከራ አይገኝም አምላክነት ይገኛል። አንደኛው በጉልበት የመንጠቅ ያህል፣ ያንንም ዲያብሎስ ነው የሞከረው። አነ ፈጣሪሆሙ ለእሉ ፍጡራን ብሎ እኔ ነኝ የፈጠርኳችሁ ብሎ ቅዱሳን መላእክትን ሊያሳስት የሁሉ ፈጣሪ እኔ ነኝ ያስገኛል። አምላክነትና በጉልበት ነው የሞከረው ሰይጣን አልቻለም። ከነበረበት ማዕረግ ወርዶ በርባሮስ እንጦሮጦስ ነው የወረደው። ሁለተኛው ደግሞ በመመኘት ነው። አምላክ ትሆናላችሁ አላቸው። እሱ ያጣውን በአዳምና በሔዋን በኩል ደግሞ መጣና አምላክ ትሆናላችሁ አላቸው። ያኔ ተመኙ አምላክነት። ነፍሴ ብይ ጠጪ ደስ ይበልሽ አላለም ያ ምርት የሆነለት ባለጸጋ። ልክ እንደ አዳም ነው እኮ። አዳምም እነሆ እስከ ዛሬ ከነበረኝ የጸጋ አምላክነት በላይ ነፍሴ ሆይ የባህሪ አምላክነትን ገንዘብ ታደርጊያለሽ ብሎ ያልሆነ ምኞት ውስጥ ገባ አዳም። እንኳን የባህሪ አምላክነት ሊያገኝ ያንን የነበረውን የጸጋ አምላክነት አጥቶ ትክክለኛ ሰው እንኳን መሆን አጥቶ ባህሪው ጎስቁሎ ጸጋው ተገፎ ነው የቀረው። እግዚአብሔር አምላክ ከዚህ ሁላችን የሚጠብቅ። ምን ላይ ነበርኩ? አላችሁ ማለት ነው። ወጣቶቹ ጎበዞች ናቸው። ስለ ትህትና ነው አይደል እያወራ ያለው? ራስን በትህትና ዝቅ ማድረግ ማዋረድ ትልቅ ጥቅም አለው። ትህትና ወሳኝ ነው። በትህትና ብዙ ክብር ተገኝቷል። ፈሪሳውያን ጋር ግን ይሄ ትህትና በጭራሽ የለም። ሰዎችን የሚንቁ የሚያዋርዱ ናቸው። ስለዚህ ኒቆዲሞስ ግን በትህትና ራሱን ዝቅ አድርጎ ወደ ጌታችን በሌሊት መጣ። አንዳንድ የቤተ ክርስቲያን ሊቃውንት ምን ይላሉ? ቃለ እግዚአብሔር በሌሊት ነው የሚያዘው። ቃለ እግዚአብሔር ብቻ አይደለም፣ የዚህ ዓለም ትምህርቱም ሳይንሱ ምኑም እኮ ሰው በጠዋት ተነስቶ ከሚበላ በሌሊት ተነስቶ ከመጽሐፍት ጋር ቢገናኝ፣ እዚህ ሀገር እንደምታውቁት በጠዋት ተነስቶ የስታርባክስ እንትን እንደ ጡጦ መያዝ ነው እንጂ የሚወደው በጠዋት ተነስቶ ሰው የሚያነብ ከሆነ፣ በሌሊት ተነስቶ የሚመራመር ከሆነ የጠዋት አእምሮ መልካም ነው። ብዙ ነገር እንድንይዝ ያደርጋል። ብዙ ነገር እንድንሰበስብ ያደርጋል። ብዙ ጎበዝ ተማሪዎች ቀድመው ይተኙና በሌሊት ተነስተው ያነባሉ፣ ያጠናሉ፣ assignment ኣቸውን ይሰራሉ። በዛ ልማድ ሌሊት የተማሩት ቃለ እግዚአብሔር ይጠቅማል፣ ይረባል ብሎ በሌሊት ገስግሶ መጣ። ጌታችን አገኘው። ዋናው እግዚአብሔርን ማግኘት ነው። እሱ እንድናገኝ ይርዳል። ቀንም ሌሊትም እየተደናበሩ እንዲሁ ሳያገኙትም ይኖራሉ። ይሄ እኮ ከባድ ነገር ነው። እግዚአብሔርን ሳያገኙ መኖር ኪሳራ ነው። ስሙን እየጠሩ በሱ በረከት አለማግኘት። ታዲያ መምህር ሆይ አለ ሲያገኘው፣ አይገርምም? ኒቆዲሞስ ራሱ መምህር ነው። ግን እኔ አሁን እኔ መምህር ነኝ፣ አሁን መምህር እንዴት እለዋለሁ? መምህር መምህርን መምህር ይለዋል እንዴ አላለም። ወደዛ እንትን ውስጥ የሚገቡ አሉ። ስለ ክብራቸው የሚጨነቁ ሰዎች አሉ። ልክ እዛ የማቴዎስ ወንጌል ምዕራፍ 19 ላይ ያለው ባለጸጋ ምንድን ያለው? ቸር መምህር ሆይ አለው። እንዲህ ያለው ቸር ብለው ቸር ይለኛል ብሎ ነው። ገና ከቤቱ ሲነሳ አሁን ሄጄ ቸር ብለው እሱም ቸር ይለኛል አለ። መድኃኒዓለም ልቡን አይቶ በል ከአንዱ ከእግዚአብሔር በስተቀር ቸር የለም አለ። ምክንያቱም እሱ ቸር ነው። አንድ ቀን ተቀይሞን አያውቅም። በዚህኛው እሁድ እንመጣለን፣ በሚቀጥለው ሳምንት አንመጣም። ግን በሚቀጥለው ሳምንት ስላልመጣችሁ በሉ ይህንን አደርግባችኋለሁ አላለም። ይታገሰናል። ቸር ማለት እሱ ነው። ስስት የሌለበት ባለጸጋ፣ የማያልቅበት ባለጸጋ፣ አዎ አድሎ የሌለበት ባለጸጋ፣ ሁሉን እንደየአቅሙ በረከትን የሚያድል አምላክ ነው እግዚአብሔር። ሰው ግን የተወሰነች ነገር ካደረገ በኋላ ያ ሰው ቢያስቀይመው ምን ይላል? ባጎረስኩ እጄን ተነከስኩ ብዙ ያወራል። ሰው መሸከም አይችልም። የተወሰነ ጊዜ ብቻ ሊረዳ ይችላል። እግዚአብሔር ነው ሁልጊዜ ተሸክሞ ነው የሚኖረው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ መምህር ሆይ አለው ፍጹም ትህትና። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ልብ ብላችሁ ሰምታችኋል? ሰምታችሁኛል ነው ዝም ብላችሁ አሁን ያላችሁ? ልብ በሉ። መምህር ሆይ ብሎ ነው የጀመረው። ከእግዚአብሔር ዘንድ ተልከህ እንደመጣ አንተ የምታደርጋቸው እነኝን የምናያቸውን ምልክቶች ማለት በተአምራት ድውያንን ሲፈውስ፣ ሙታንን ሲያስነሳ፣ አጋንንት ሲያስወጣ፣ አምስት እንጀራ ሁለት ዓሣ እየባረከ ሕዝቡን ሲያጠግብ፣ 12 መሶብ 7 መሶብ ሲተርፍ፣ በቃ በዮሐንስ ወንጌል ምዕራፍ 9 ላይ ከመወለዱ ጀምሮ ምንም የዓይን ቅርጽ የሌለው ግንባር የሆነውን ዓለምን ያስደነቀውን ሰው ዓይን ሰርቶ ከእንደገና እንዲያ እያደረገ ይህን ሁሉ ኒቆዲሞስ ብዙ ነገር ያውቃል። ምሁር ስለሆነ ያነባል። ይሄን ሁሉ ስላየ የምታደርጋቸው ምልክቶች የምትሰራቸው ሁሉ አንድ ከእግዚአብሔር የተላከ ሰው የሚያደርገው ነው እንጂ ተራ ሰው የሚያደርገው አይደለም ብሎ ኢየሱስ ክርስቶስን ከአንድ ከእግዚአብሔር የተላከ ተራ መምህር አደረገው። በመሰረቱ ከአንድ አነባለሁ ከሚል ለአይሁድ አለቃ ሆኖ ከተመደበ ምሁር የሚጠበቅ አልነበረም የኒቆዲሞስ። ምክንያቱም ስለ ኢየሱስ ክርስቶስ በብሉይ ኪዳን ያሉ መጻሕፍት ሁሉ በሚገባ መስክረዋል። የአይሁድ የፈሪሳውያን አንዱ ችግራቸው ያነበንባሉ እንጂ ምስጢር አይረዱም። ከኔ ጋር ናችሁ? አዎ፣ ምስጢርን መረዳት ሌላ፣ መጽሐፍ ቅዱስ ተሸክሞ መሄድ ሌላ። አሁን ዛሬ እያስቸገሩ ያሉ አንዳንድ መጽሐፍ ቅዱስ እናውቃለን የሚሉ ይሸከሙታል፣ ግን አያውቁትም። ራሱ የተሸከሙት መጽሐፍ ቅዱስ ይገረምባቸዋል። አንድ ቀን ሳይረዱት ዝም ብሎ ማንበብ ማንበብ ማንም ሰው ሊያነብ ይችላል። ትርጓሜ ግን ያሻዋል። ቅዱስ ጳውሎስ እንደተናገረው መተርጎም አለበት። ማንበብማ ለክፋት የያዙ ሰዎች ያነቡታል፣ የዋሃንም ያነቡታል። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ባኮስ ወደ ኢየሩሳሌም በዓል ለማክበር ሲሄድ የኢሳይያስን መጽሐፍ ያነብ ነበር። በተመስጦ በመገረፉ ቁስል ተፈወስን፣ እንደ በጎች እንቅበዘበዝ ነበር፣ ወይም ስትቅበዘበዙ ነበር።
አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል። እሱ በሸላቾቹ ፊት እንደሚጎተት በግ ዝም እያለ ሊታረድ ዝም ብሎ ተጎተተ የሚለውን እያነበበ ይመሰጥ ነበር። ጃንደረባው አያውቅም፣ ግን ያነበዋል፣ ምስጢሩን አልተረዳውም። መንፈስ ቅዱስ ፊልጶስ ላከለትና በእውኑ የምታነበውን ታውቀዋለህ፣ ታስተውለዋለህ፣ ትረዳዋለህ፣ ይገባሃል ምስጢሩ አለው። የሚተረጉምልኝ ሳላውቅ እንዴት እረዳለሁ? ከእኔ ጋር ናችሁ? ደከማችሁ? ትንሽ ታገሱኝ። የሚተረጉምልኝ ማለት የሚያስተምረኝ፣ ከንባቡ ጀርባ ውስጥ ያለውን ምስጢር የሚያስረዳኝ፣ የሚያሳየኝ፣ በመንፈሳዊ መነጽር ውስጥ ያለውን እግዚአብሔር ሊያስተላልፍ የፈለገውን ምስጢር ምንድን ነው? ከዛ በደንብ አድርጎ መንፈስ ቅዱስ የላከው ፊልጶስ ተረከለት። ይሄ ነቢይ አይደለም፣ ኢሳይያስም አይደለም፣ ሌላም ከነቢያት አንዱ አይደለም፣ ኢየሱስ ክርስቶስ ነው እያለ በሚገባ ተነተነለት። ከዛ ልክ ሲረዳ እሱ አንብቦ ተመስጦ ምን አይነት ሰው ነው ብሎ ሊሄድ ነበር። ሲተረጎምለት ግን በእግዚአብሔር ልጅ አምናለሁ ብሎ ተጠምቆ በ34 ዓመተ ምህረት ለእኛም ክርስትናን ይዞልን መጣ። የባኮስ በረከት ይደር። ስለዚህ አሁን ኒቆዲሞስን ከፍ ያለ ትምህርት ሊያስተምረው ፈለገ። ከኔ ጋር ናችሁ? አሁን ሕፃናት መጀመሪያ ሲገቡ ምንድን ነው የሚማሩት? የሚማሩበት የትምህርት ቤት የ class ደረጃ ምንድን ነው የሚባለው? እስቲ ንገሩኝ። ሕፃናት ሆናችሁ ስትገቡ አንደኛ ክፍል ነው እንዴ? ከዛ ከፍ እያለ ይሄዳል። በጣም ከፍተኛ ትምህርት የሚሰጣችሁ ደግሞ የት ነው? እንደ ኮሌጅ አይደል? ሃርቫርድም ሊሆን ይችላል። ብቻ እንደ እንትናችሁ እግዚአብሔር ጥሩ ዩኒቨርሲቲ ያስገባችሁ። ምክንያቱም አንድ ሰው እያወቀ እየተማረ ሲሄድ ከፍ ያለ ትምህርት ነው የሚሰጠው አይደለም? ለሕፃናት ወተት ይሰጣል፣ ለሕፃናት አጥንት አይሰጥም። አጥንት የሚሰጥበት ሰዓት ነው። ጌታችን አሁን ለኒቆዲሞስ እንደ አቅሙ ለምን ምሁረ ኦሪት ነው፣ የተማረ ነው፣ ሊቅ ነው፣ ከፍ ያለ ትምህርት አመጣበት። እሱን ነው የምነግራችሁ። አሁን ስሙት፣ ቅድም የሰማችሁትን ነው የምነግራችሁ። ኢየሱስም መልሶ እንዲህ አለው፣ አንተ ከእግዚአብሔር ተልከህ የመጣ መምህር እንደሆንክ እናውቃለን ብሎ እሱ ያን ሁሉ ሲያወራ፣ ኢየሱስ ክርስቶስ ግን ሌላ ትምህርት አመጣበት። እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እስቲ በሉት፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለና ኒቆዲሞስ ሰምቶት የማያውቀው ጭራሽ የብሉይ ኪዳን መምህሮቹም አላስተማሩትም። ስለዚህ ጉዳይ የሚያውቀው ነገር የለም። ኒቆዲሞስ ምንም idea ው የለውም። ከፍ አደረገበት። አሁን መምህር ስለሆነ ያንን ረቂቅ አሁን ስለ ረቂቅ ስለ ምስጢረ ጥምቀት ከፍ አድርጎ ነገረው። አሁን ሰው ዳግመኛ የሚወለድበት ነገር ምንድን ነው? ኒቆዲሞስ ግራ ገባው። ኒቆዲሞስ አንድ ነገር ነው የሚያውቀው፣ እሱም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ይህ እኮ አንዳንዴ ስታስቡት የሕፃን ልጅም ጥያቄ ይመስላል አይደል? እውነት ነው። የሕፃን ልጅ ሲባል በአእምሮ ሕፃናት የሆኑም ሰዎች የሚጠይቁት ጥያቄ ነው። ሰው አንድ ጊዜ ከእናትና ከአባቱ ተወለደ። ከእናቱ ማኅፀን 9 ወር ከ5 ቀን ቆይቶ ወጣ። ዳግመኛ ይወለዳል ማለት ደግሞ ከእንደገና ወደ እናቱ ማኅፀን እንዴት አድርጎ ሲወጣ ትንሽ ሆኖ ነው የወጣው። አሁን አድጓል፣ እንዴት ነው የሚገባው የሚል የሆነ ያልሆነ እንትን ውስጥ ያስገባል። ኒቆዲሞስ የሚያውቀው ይሄን ነው። በቃ ሰው ከእናትና ከአባቱ አንዴ ይወለዳል፣ ሌላ የሚያውቀው ነገር የለም። ለዚህ ነው ያነበንባሉ እንጂ ዝም ብለው ያነባሉ እንጂ አያስተውሉትም። ስለ ጥምቀት አስቀድሞ የተነገረውን ኦሪት ዘፍጥረት ላይ የእግዚአብሔር መንፈስ በውሆች ላይ ሰፍኖ ነበረ። ይሄ ወደፊት በውሃ የምናገኘውን ጥምቀትን በምስጢር የሚያሳይ ነው። በትንቢተ ሕዝቅኤል ምዕራፍ 36 ላይ ከርኩሰታችሁ፣ ከኃጢአታችሁ፣ ከበደላችሁ ትነጹ ዘንድ በንጹሕ ውሃ እረጭባችኋለሁ ብሎ ነቢየ እግዚአብሔር ሕዝቅኤል የተናገረው የትንቢት ቃል ጥምቀት በጥምቀት ውሃ በውሃ ተጠምቀን ልጅነት እንደምናገኝ የሚያሳይ ይሄ በኦሪት ላይ ያለ ነው። ኒቆዲሞስም ጓደኞችም ሲያነቡት የነበረው ግን መረዳት አልቻሉም። ወዲያው ይህንን ሲል ጌታችን መልሶ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ከምንና ከምን? ከውሃና ከመንፈስ ቅዱስ ማለት ነው። አሁን ተጠራጣሪዎች አይታችሁ ከሆነ ቲክቶኩንም ያጨናነቁት በተለያየ ውሃ አያስፈልግም ከመንፈስ አንዴ ይላሉ። እንዴ ምን ያድርጉት? እዚህ ጋር ውሃ ብሎ ጌታ የተናገረው ቆርጠው አይጥሉት። አልገባንም ከሆነ እንደ ኒቆዲሞስ ምናልባት ፓስተርም ሊሆን ይችላል እኮ ችግር የለም። በቀን አይምጣ። ምክንያቱም በቀን ከመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቸርቹ ይዘጋል። ስለዚህ በሌሊት ይምጣ፣ እንደ ኒቆዲሞስ ይምጣና መምህራንን ይጠይቅ። ምንድን ነው ይሄንን ዝም ብሎ የማያውቁትን ከማውራት መጥቶ መጠየቅ ፈሪ ከሆነ፣ ካልሆነ በግልጽ መምጣት ከውሃና ከመንፈስ። ስለዚህ ይሄ የሚያሳየው ምንድን ነው? ሰው በውሃ ይጠመቃል። እግዚአብሔር ለጥምቀት ውሃን መርጧል ማለት ነው። ምንን መርጧል? ማርን አልመረጠም፣ ወተትን አልመረጠም፣ ሌሎችን ነገር አልመረጠም። የመረጠው ምንን ነው? ውሃ ነው። ውሃን ሁሉም ያገኘዋል። አይገኝም? ድሃውም ያገኘዋል፣ ባለጸጋውም ያገኘዋል። ጌታችን በማር ወይ በወተት ቢጠመቅ ኖሮ ድሆች ቀለጡ። ማን ያገኝ? ማን ያቀምሳል? ማር እንዲሁ በነፃ አይገኝም። ወተትም እንደዛው። ሁለተኛ ደግሞ ውሃ እድፍን ያጠራል፣ ቢታጠቡበት እድፍን ያስወግዳል። በጥምቀትም ያደፈውን ኃጢአታችን እናስወግዳለን፣ ልጅነት እናገኛለን። ውሃ ብናይበት መልካችንን ያሳያል። ውሃን ብታዩት መልክ ያሳያል። ስንጠመቅም በጥምቀት ያንን ያጣነው ልጅነት በአርአያ ሥላሴ የተፈጠርንበትን መልካችን መልሰን እናገኘዋለን። በብሉይ ኪዳን ዘመን በኖህ እነሆ ውሃ የሰው ልጆችን ለማጥፋት ነው የተፈጠረው ብለው የሰው ልጆች ደምድመው ነበር። ለምን? 8 ነፍሳት ብቻ ሲቀሩ ሰማይና ምድር ተገናኝተው ውሃ ከሰማይ ዘንቦ 40 ቀን የሰው ልጅ ጠፍቶ ነበር በንፍሮ። ስለዚህ ውሃ የሰው መጥፊያ ነው ብለው ስለነበር የሰው ልጆች ውሃ ለምህረት ነው እንጂ ለጥፋት አይደለም ለማለት መድኃኔዓለም በምን ተጠመቁ አለ? በውሃ። እሱም ዮርዳኖስ ሄዶ ተጠመቀ። አሁን ወደዛ ወደ ሚስጥረ ጥምቀት አልገባም። ውሃ አይታችሁ ከሆነ በጥምቀት ሰዓት ክርስትና አይታችሁ ከሆነ በሕፃኑ ላይ ካህኑ ምንድን ነው የሚያደርገው? ያፈሰዋል አይደለም? ሙሉ ለሙሉ ያፈስበታል። ያም ጸጋ መንፈስ ቅዱስ በላዩ ላይ እንደሚፈስ ማሳያ ነው። ምክንያቱም ከእግዚአብሔር ስንወለድ ረቂቁን ልደት አናየው። ሰው በዚህ ዓለም ከእናትና ከአባቱ ሲወለድ ያውቃል። ስለዚህ ውሃ የጸጋ መንፈስ ቅዱስ በእኛ ላይ መፍሰሱን የሚያሳይ ነው ማለታችን ነው። ያ ልትረዱ ያስፈልጋል። ስለዚህ ከውሃና ከመንፈስ ማለት በውሃ እነሆ በሚታይ አገልግሎት የማይታየውን ረቂቁን፣ ምክንያቱም ሰው ከውሃና ከመንፈስ ሲወለድ የውሃ ልጅ አይባልም ይባላል። የማ ልጅ ነው ይባላል? ኧረ ተናገሩ። የእግዚአብሔር ልጅ ነው ይባለው። ምክንያቱም ውሃው አገልግሎት ነው የሚሰጠው። ውሃው የእግዚአብሔር መንፈስ ነው ያለበት። አክባሪው መንፈስ ቅዱስ ነው። በኋላ እዚሁ ላይ ስታነቡ መንፈስን እንዴት እንደሚለየው ታያላችሁ ከውሃ ማለት ነው። ይህንን ነገረው ማለት ነው። መንግስተ ሰማያት ሊገባ አይችልም ማለት ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወንድ ልጅ ከተወለደ በኋላ በስንት ቀኑ? በ40 ቀኑ። ሴት ከተወለደች ከስንት ቀኑ? በ80። ስለ ሚስጥረ ጥምቀት ስለ ይሄ ስትማሩ የምታጠኑት ነው። አሁን በዛ ጊዜያችሁን አልወስድባችሁ። ለምንድን ነው በ40 ቀን ለምንድን ነው በ80 ቀን የሆነው ምናምን? ምክንያቱም በዚህ ላይም የሚጠራጠሩ ሰዎች የሚጠይቁት ስላለ ወደፊት የምትማሩትም የምንማረው ይሆናል። ለማንኛውም ይሄ ዳግም የመወለድ ማለት ሰው ከእናትና ከአባቱ አንዴ ይወለዳል። ሁለተኛ ደግሞ ከውሃና ከመንፈስ ቅዱስ ከእግዚአብሔር ደግሞ ሁለተኛ ልጅነትን ያገኛል ማለት ነው። ይሄ በጣም ረቂቅ ትምህርት ነውና ኒቆዲሞስ ምሁር ሆኖ ረቀቀበት። ከዛ ምን አለ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከስጋ የተወለደ ስጋ ነው። እችን ቃል ብቻ እያጠናችሁትም እንድትሄዱ ስለምፈልግ ነው። አንዴ በሉ ከኔ፣ ከስጋ የተወለደ በሉ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ምክንያቱም ከስጋ የተወለደ ስጋ ነው። ይሄ ማለት ምን ማለት መሰላችሁ? ግልጽ ነው። ከእናትና ከአባት ሰው የሚወለደው ከአባቱ አብራክ ተከፍሎ በእናት ማህፀን ጽንሱ በዛው ተቀርጾ ከእናቱም ከአባቱም የሚያገኘውን ተካፍሎ ይወለዳል። ሲወለድ ይታያል። አይታይም? እናቱም አባቱም ይታያሉ። እናቱም ጸንሳ ትታያለች። ስትወልደው እቤትም ልትወልደው ትችላለች፣ ሆስፒታል ልትወልደው ትችላለች። ይታያል በሙሉ። በዚህ ዓለም ላይ ያለው የስጋ ልደት የሚታይ ነው። ያ ሕፃን ከተወለደም በኋላ እንደ እናቱ እንደ አባቱ ቆዳ ያለው፣ ዓይን ያለው፣ ጆሮ ያለው፣ ራስ ያለው፣ እግር ያለው፣ እጅ ያለው የሚዳሰስ። ስለዚህ ከስጋ የተወለደ ስጋ ነው። ለምን? ስጋ ግዙፍ ስለሆነ የሚታይ የሚዳሰስ ነው አለ። ምክንያቱም ወላጆቹን ነው የሚመስለው። ወላጆቹ ስለሚታዩ እሱ ይታያል። የወለዱት ወላጆቹ ይታያሉ፣ ይዳሰሳሉ፣ እሱም ይታያል አለ። ነገር ግን ከመንፈስ የተወለደ መንፈስ ነው። ደግማችሁ ንገሩኝ፣ ከምን? አያችሁ፣ አሁን ውሃ አገልግሎት ሰጪ መሆኑን ረቂቁን ልደት የእግዚአብሔር መንፈስ በእኛ ላይ ሲፈስ ለማሳየት ካህኑ ሲያጠምቅ በክርስትና ሰዓት ውሃውን እያፈሰሰ ስለሚያሳይ ያን ተናገረና፣ አሁን ግን እዚህ ጋር ውሃን አልጠቀሰም። ምን ብቻ ነው ያለው? ከመንፈስ አለ። ምክንያቱም ሰው የሚወለደው የእግዚአብሔር ልጅነት የሚያገኘው በመንፈስ ቅዱስ ነው። ለምንድን ነው እግዚአብሔር ከመንፈስ እንድንወለድ ዳግም ልጅነት እንድናገኝ የፈለገው? ራሱ በግብረ መንፈስ ቅዱስ ስለተወለደ። አያችሁ፣ የማቴዎስ ወንጌል ስታነቡ እመቤታችን ቅድስት ድንግል ማርያም ጸንሳ መልኳ ይቀያየራል። በእሷ የሆነው ነገር ግራ ስላጋባው ጠባቂዋ ዮሴፍ፣ አረጋዊ ዮሴፍ ተጨንቆ ነው ያለው። እንዴት ነው የእሷ የጽንሷ ነገር ምንድን ነው? እንዴት ነው እያለ ከአጠገቧ ጠዋት ማታ እያለ አልገባውም። እየተጠራጠረ ግራ እየገባው ሳለ የእግዚአብሔር መልአክ መጣና ኢትፍራህ ነሢኦታ ለማርያም፣ እጮኛህን ማርያምን ለመውሰድ አትፍራ፣ እሷ የጸነሰችው በግብረ መንፈስ ቅዱስ ነው። በምንድን ነው? የመንፈስ ቅዱስ ስራ ነው። አንተ እዚህ ውስጥ ሌላ ጭንቀት ውስጥ አትግባ። የመንፈስ ቅዱስ ስራ ነው። ይሄ የመንፈስ ቅዱስ ስራ ደግሞ በሰዎች አእምሮ የሚመረመር አይደለም። ማንም አይመረምረው። ስለዚህ ከመንፈስ የሚወለድም እንደዛው ነው። ምክንያቱም መንፈስ ቅዱስ አይታይም፣ ረቂቅ ነው። ልደታችንም ረቂቅ ነው። ከእናትና ከአባታችን ስንወለድ የሚያውቁት ወላጆቻችን ናቸው እስክናድግ ድረስ። ዳግመኛም ከመንፈስ ስንወለድ የወለደን እግዚአብሔር ነው የሚያውቀው። ስለዚህ ረቂቅ ነው ለማለት ነው። ያንን እንረዳለን። ይሄን ነገረው። ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። እስቲ አሁንም ተማሪዎችን ልጠይቅ፣ ነፋስ ይታያል እንዴ? እስከ ዛሬ አይታችሁ አታውቁም? ግን አለ። በምን አወቃችሁ? በቃ ይሄ ዋናው መልስ እኮ ይሄ ነው። ምክንያቱም ነፋስ አባቶቻችን በጣም ከመራቀቅ የተነሳ፣ እግዚአብሔርን ከመጠየቅ የተነሳ መልኩ ጥቁር ነው የሚል ድምዳሜ ላይ ደርሷል። እሱ ብዙ ምርምር ይፈልጋል። ለማንኛውም ግን ነፋስ አይታይም፣ ግን አለ አይደለ? በድምፁ እናውቃለን፣ በሚሰራው ነገር እናውቃለን። ከወዴት መጥቶ ወዴት እንደሚሄድ አናውቅም፣ ግን በስራው እናውቃለን። ነፋስ እንደምታዩት ዛፉን ሲያንቀሳቅሰው፣ ማዕበሉን ሲያነሳሳው፣ ውሃውን ሲያናውጠው በዚህ እናውቃለን። እሳቱን ሲያያይዘው በዚህ እንረዳለን መኖሩ። መንፈስ ቅዱስም ከየት መጣ ወዴት ይሄዳል አይባልም። መኖሩን እናምናለን። የሰው አእምሮ ተመራምሮ ሊደርስበት አይቻልም። መንፈስ ቅዱስ አይታይም፣ ነፋስ አይታይም፣ ስራው ግን ይታያል። ዛፉን ሲጥለው ይታያል። ውሃው ማዕበሉን ሲያስነሳ ይታያል። ታንኳን ሲረብሻት ይታያል። መንፈስ ቅዱስ አይታይም።
በበዓለ 50 72 ቋንቋ ለደቀ መዛሙርቱ ሰጥቶ በአዲስ ቋንቋ ሲናገሩ ግን ታይቷል። መንፈስ ቅዱስ አይታይም። በጳውሎስ ላይ አድሮ ግን የጳውሎስ ጨርቁ ድውይ ሲፈውስ ታይቷል። መንፈስ ቅዱስ አይታይም። በጴጥሮስ ላይ አድሮ የጴጥሮስ ጥላ ድውይ ሲፈውስ አይተናል። መንፈስ ቅዱስ አይታይም። ልዩ ልዩ ጸጋ ለሰዎች ሰጥቶ በዛ ጸጋ ግን ተገልጧል። ያ ማለት ነው። ስለዚህ ነፋስ እንደማይታይ በስራው እንደሚታወቅ ሁሉ መንፈስ ቅዱስም ባይታይም በሚያደርጋቸው በቅዱሳን ላይ አድሮ በሚያደርገው ነገር ይታወቃል አለው። ከዚያም ኒቆዲሞስ መለሰ። አለ ግን ኒቆዲሞስ የሁሉ ሲነገር እናንተ ሳላችሁ እርግጠኛ ናችሁ አላችሁ? ምን እየተባለ እንደሆነ ገብቷችኋል? እንዲህ አለ ኒቆዲሞስ፣ ሰማ ሰማን ነው። አንተ የእስራኤል መምህር ይቅርታ፣ ይህ እንዴት ሊሆን ይችላል? በቃ ክርክር አበዛ። ጌታችን እንግዲህ ከፍ ያለ ትምህርት ሰጠው። ከዛ በኋላ ደግሞ ቀስ እያለ ከውሃና ከመንፈስ ነው መወለድ፣ ወደ እናት ማኅፀን መግባት አይደለም እያለ አስረዳው። የነፋስን ምሳሌ አምጥቶ ነገረው። ከዛ በኋላ ይህ እንዴት ሊሆን ይችላል ብሎ ክርክር አበዛ። ያኔ ምክንያቱም ከናትናኤል ጋር የሚለያያቸው አንድ ነገር አለ። ናትናኤል ፊልጶስ ጠርቶት በእውነት የእስራኤል ሰው፣ ቅን ሰው፣ እውነተኛ ሰው ብሎ አሁን ገና መጣ ብሎ ሲመሰክርለት ከወዴት ታውቀኛለህ ብሎት ነበረ ናትናኤል፣ ክርስቶስን ማለት ነው፣ ፈጣሪውን። ፊልጶስ ሳይጠራ በፊት ከበለስ በታች ሳለ አውቅሃለሁ አለው። በለስ ውስጥ ምን ትታደርግ እንደነበር አውቅሃለሁ ሲለው ሚስጥሩ ሲነግረው ያኔ ምን አለ? በእውነት አንተ የእስራኤል ንጉሥ ነህ፣ የእግዚአብሔር ልጅ ነህ ማለት ጀመረ። አያችሁ፣ እግዚአብሔር እኮ የውስጣችንን ሸፍኖልን ነው። አሁንም ይሸፍንልን። ራሳችን የንስሐ አባቶቻችን ጋር መጥተን እንድንገልጠው ነው እንጂ እያንዳንዳችን የየራሳችን በለስ ዛፍ አለን፣ ብዙ መጥፎ ነገር የሰራንበት። አሁን እዚህ ጋር ሰው መስለን እኔም ቀሚስ ለብሼ እናንተም ነጠላ ለብሳችሁ ትመጣለህ። እግዚአብሔር እኮ ያውቃል። ድብቅ ያንን እያወቀ ተሸክሞን አስቀድሰን ተባርከን ዘምረን እንድንሄድ ያደርጋል። የፍቅር አምላክ ነው። ስሙ ለዘላለም የተመሰገነ ነው። ናትናኤል ይህንን ሲያደርግ፣ ኒቆዲሞስ ግን በወቅቱ ይህን አላደረገም። ወዲያው ጌታ ምን አለው? አንተ የእስራኤል መምህር ስትሆን ይህን አታውቅም አለው። ይሄ ምን ይባላል መሰላችሁ? እየኮረኮሩ መቆንጠጥ የሚባል ታውቃላችሁ? አታውቁም? ላሳያችሁ እንዴ? እየኮረኮርኩ ልቆንጥጣችሁ ትስቃላችሁ ወይስ ታለቅሳላችሁ? አንድ ሰው አሁን እየኮረኮረ ቢቆነጥጣችሁ ግራ ነው የምትጋቡት። ስትኮረኮሩ ትስቃላችሁ፣ ስትቆነጠጡ ደግሞ ያማል። እየኮረኮሩ መቆንጠጥ ማለት መጀመሪያ ከፍ ማድረግ፣ አይ ማመስገን። አንድን ሰው ለመገሰጽም ለማስተማር መጀመሪያ እንትን በእናንተ ቋንቋ appreciate ነው የምትሉት፣ መመስገን አለበት። ከመጀመሪያው የሰራውን ስራ ይሄ ልክ አይደለም። ወላጆችን ብትሆኑ ማለት ነው። ልጆቻችሁ ሊያጠፉ ይችላሉ፣ ግን ከጥሩ ነገር ጀምሩላቸው። አንቺ እኮ ጎበዝ ነሽ፣ መልካም ነሽ፣ ቆንጆ ነሽ፣ የሰራሽው ስራ እኔ እስካሁን ምን ሰዎችም የሰሩት አይመስለኝም ብላችሁ ካመሰገናችሁ በኋላ ብትቆነጥጧቸው እነሱም shame ይዛቸዋል ለማልቀስ። እኛ የለም በቃ መጀመሪያ የሚታየን ዱላ ነው፣ ማማሰያ ነው። እንዴ ጥሩ አይደለም። ምክንያቱም በዛ ነው የመጣ ነው ያለ አስተዳደጋችን የዚህ አይነት ነገር የለም። መጀመሪያ መመስገን አለባቸው። ከዛ በኋላ ደግሞ እቺ ትክክል አይደለች በፍቅር። ጌታም መምህር አይደለህ እንዴ አለው። አያችሁ፣ መምህርነቱን አልነሳው። መምህር ነህ እኮ አንተ፣ ይህ ሁሉ አስተማሪ ነህ እኮ፣ በብሉይ ኪዳን ብዙ ነገር ተመራምረህ የለም እንዴ? ይህን ምስጢር እንዴት ዘለልከው አለው። እውነት እውነት እላችኋለሁ አለ። አሁን ጌታ ንግግሩ ተቀየረ። ልብ ብላችሁ ስሙኝ። እውነት እውነት እላችኋለሁ። አሁን እዚህ ጋር የቆመው ማን ነው? ኒቆዲሞስ ነው ብቻውን ያለው። አሁን ኒቆዲሞስን ብዙ አደረገውና ጌታ እውነት እውነት እላችኋለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ይቅርታ ትንሽ እንዳበዛው ይገባኛል። መጠቅለያው ላይ ነው ያለው። አይ እናንተ shame እንዳይዛችሁ ነው። እሺ፣ እውነት እውነት እላችኋለሁ የምናውቀውን፣ እስቲ ይሄንን አብረን እንበለው፣ አብረን እንድንፈታው ማለት ነው። እውነት በሉ፣ እውነት እላችኋለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። እንግዲህ አንድ ኒቆዲሞስ ቆሞ እውነት እውነት እላችኋለሁ አለና ኒቆዲሞስን አበዛው። ኒቆዲሞስ ጓደኞች አሉት ብያቸዋለሁ። እነማን ናቸው? ፈሪሳውያን አይደለም? ስለዚህ አንተም ሆንክ ጓደኞች ምስክርነት ለመቀበል ፈቃደኞች አይደላችሁም። የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን ግን አትቀበሉም አለ። አሁን ጌታ እሱ ምስክርነቴን አትቀበሉም፣ ያየሁትን የሰማሁትን ማለት እየቻለ ያየነውንና የሰማነውን አለ። ስለ ጌታ አራት ምስክሮች አሉ እንዳትረሱ። በዮሐንስ ወንጌል ምዕራፍ 5 ላይ ታገኙታላችሁ። ስንት ምስክሮች አሉ? አንደኛ እስቲ ሁላችሁም አስታውሱ። ጌታ ከመምጣቱ በፊት አስቀድሞ አንድ ምስክር የሰጠ ሰው አለ። ማን ነው? ቅዱስ ዮሐንስ ነው። መጥምቁ ዮሐንስ። የዮሐንስ ወንጌል ምዕራፍ 5 ቁጥር 36 ብታነቡ 32 ብታነቡ ታገኙታል። ዮሐንስ ስለ እኔ አስቀድሞ ምስክርነት ሰጥቶ ነበር፣ ምስክርነቱን ግን አልተቀበላችሁም። ለራሱ ለኒቆዲሞስም ለጓደኞቹ እየተናገረ ነው ጌታችን። ሁለተኛ ስለ እኔ የአምላክነቴ ስራ ምስክር ነው። አብ የሰጠኝን ማለት ከአብ ጋራ በፈቃድ አንድ የሆንኩትን መለኮታዊ ስራ በዚህ ዓለም ላይ አደረግኩ። እናንተ ግን ከመቀበል ይልቅ ነቀፋችሁ። በሰንበት ድውይ ቢፈውስ የለም ሰንበትን ሽሯል አሉት። የሰዎች መዳን አላሳሰባቸውም፣ አላስደሰታቸውም። መጻጉዕን 38 ዓመት ሙሉ የአልጋ ቁራኛ ሆኖ ተጣብቆ በል ከአልጋህን ተሸክመ ሂድ ቢለው ቢድን እንኳን ዳንክ ከማለት ይልቅ በሰንበት እሱ ስላዳነህ ልክ አይደለም፣ እንደውም ሄደ ለምንድን ነው ያደረግከው በል ብለው ብዙ ነገር ችግር ፈጥሮበታል። ያንን ዓይኑ የበራለትን ሰው አንተ መዳን የለብህም ያዳነ እሱ ክብር ምስጋና ይግባውና ሎቱ ስብሐት ኃጢአተኛ እንደሆነ እኛ እናውቃለን። ስለዚህ እሱ ከወዴት እንደሆነ አናውቅም። እየሰማችሁ ነው። ግራ አይገባም? አይጋጭም? ኢየሱስ ክርስቶስን ኃጢአተኛ አሉት። ደግሞ ከየት እንደመጣ እንዴ እሱ ግራ ገብቶት ማለት ነው። አይኑ የበራለት ሰው እንዴ ማታውቁትን ሰው ኃጢአተኛ መሆኑን ማነገራችሁ አላቸው። አታውቁትም ኃጢአቱን አነገራችሁ ብሎ አይ አንተ በቃ እንዴት ነው አይኑ የሌለው ሰው የሚሰደበውን ስድብ ሰድበው በጥፋ ከዚህ ምናምን አሉ። ከምኩራብ አስወጡት። ስለዚህ እናንተ መለኮታዊ ስራዬን እያያችሁ እንኳን ላለመቀበል እንደዚህ የሚቀበሉትን ከምኩራብ እያስወጣችሁ ምስክርነት አትቀበሉ። ሶስተኛ የባሕርይ አባቴ እግዚአብሔር አብ ስለ እኔ የመሰከረው ለተዋሕዶ የመረጥኩት ልጄ እሱ ነው፣ እሱ የሚላችሁን ስሙት ብሎ በደብረ ታቦር በዮርዳኖስ ስጠመቅ ምስክርነት ሰጥቶ ነበር። አልተቀበላችሁ። የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ቅዱሳት መጻሕፍት ስለ እኔ መስክረው ነበር፣ አልተቀበላችሁ። አሁን አምርሮ የሚገባውን ነገር አስምሮ ለኒቆዲሞስ ነገረው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነግራችሁ እንዴት ታምናላችሁ? እየሰማችሁ ነው። ጌታ እየተናገረ ያለው ስለ ምድራዊ ነው። ኒቆዲሞስ እየነገርኩ ያለው በምድር ስለሚከወን ስለ ጥምቀት ነው። አንድ ሕፃን ይመጣል፣ ወላጆቹ ወልደውት ከዛ በኋላ በውሃ ይጠመቃል፣ ይታያል። ይህን የሚታይ ነገር ነግሬ ግራ ከገባ ካላመንክ ስለ ሰማያዊው ሕይወት፣ ስለ ሰማያዊው ኑሮ፣ ስለ ሰማያዊው ዓለም ብነግራችሁ እንዴት ይገባችኋል? አያችሁ፣ ሰው በምድር ላይ የሚሰጠውን ነገር ካልተረዳ ካላወቀ እንዴት ሊያውቅ ሊረዳ ይችላል? በምድር ያለው የሚታይ ነው። አሁን በምድር ላይ ሰው ሲጠመቅ በነገራችን ላይ የሞት የመቃብርና የትንሣኤ ምሳሌ ነው ጥምቀት እኮ። አንድ ሕፃን ሲጠመቅ ወደ ውሃ ይነከራል፣ ይገባል፣ እስከ ጭንቅላቱ ድረስ ይዘፈቃል። ከዛ ይወጣል። ወደ ታች መዘፈቁ ወደ መቃብር መውረዱ ነው። ወደ ላይ ሲወጣ ደግሞ ትንሣኤ ነው፣ ከመቃብር መውጣቱን ነው የሚያሳየው። ስለዚህ ይህንን ነገረው። ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ አለና ጌታ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እችን ቃል ተናግሬ ከኒቆዲሞስ የሆነ ነገር ትማራላችሁ የሚል አንድ አረፍተ ነገር ተናግሬ ትምህርቴን እቋጨዋለሁ። እስቲ ከኔ ጋራ እነኚህ ሁለት ቃል ቅድም ጌታ አልመለሰለትም። እግዚአብሔር ከእርሱ ጋራ ከሆነ በቀር አንተ የምታደርገውን ይህንን ተአምር ምልክት ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን የሚለውን ጥያቄ ወይም አስተያየት ትምህርት የገባውን ያህል የተናገረውን ጌታ ሳይመልስለት ዘሎ ቀጥታ ሰው ምንድን ነው ያለው? ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ ቀጥታ ረቂቁን ትምህርት ነው የጀመረለት እንጂ እኔማ ከእግዚአብሔር ተልኬ ነው እኮ የመጣሁት መምህር አይደለሁም አምላክ ነኝ የሚል መልስ አልመለሰለትም። አሁን ግን በደንብ ካስረዳው በኋላ እንዴት እንደመጣ ማን እንደሆነ መጨረሻ ላይ መለሰለት። ምን ብሎ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እስቲ በሉት፣ ከሰማይ በሉ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እዚህ ጋር የሆነች ምስጢር ብቻ ነግራችኋለሁ። ከሰማይ የወረደው ማለት ከሶስቱ አካል አንዱ አካል አካላዊ ቃል ኢየሱስ ክርስቶስ ነው አይደለም? ከዛ ወደዚህ ዓለም መጣ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። በዚህ ዓለም ላይ አስተማረ፣ ብዙ ነገር አደረገ። በመጨረሻ ወደ ሰማይ አረገ። ከሰማይ የወረደው ማን ነው? እሱ ነው። እግዚአብሔር ወልድ ነው። ከሰማይ የወረደው። ወደ ሰማይ ያረገው ማን ነው? እግዚአብሔር ነው። ምክንያቱም ዐርገ እግዚአብሔር በይባቤ ነው። እግዚአብሔር ነው ያለው ዳዊት። ከሶስቱ አካላት አንዱ ወልድ ቃል እግዚአብሔር ነው፣ አምላክ ነው። ስለዚህ እኔ ከሰማይ የወረድኩ እግዚአብሔር አምላክ ነኝ እንጂ እግዚአብሔር የላከኝ አንድ መምህር አይደለሁም፣ እንደ ሙሴ፣ እንደ ዳንኤል፣ እንደ ኢሳይያስ፣ እንደ ሌሎቹ አይደለሁም እያሉ። ሌላው የሚገርማችሁ ምስጢር ደግሞ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እሱ በሰማይ የሚኖረው ቅድመ ዓለም ከባህሪ አባቱ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ጋር የነበረ በባህሪ እኩል ትክክል እግዚአብሔር አብ አባት በመሆኑ ከልጁ አልበለጠም። ወልድም ልጅ በመሆኑ አያንስም። እኩል ትክክል ነው በመለኮታዊ ስልጣናቸው። ስለዚህ ይህንን ተረዳ አለው። በጣም የሚገርማችሁ እዚህ ጋር ወደዚህ ዓለም ከዛ ሲመጣ ቃል ነው የመጣው፣ አካላዊ ቃል። ያ አካላዊ ቃል በድንግል ማርያም ማኅፀን ሲያድር ግን ምን ለበሰ? ስጋን ተዋሃደ፣ ስጋን ነሳ። ስለዚህ ስጋን ከነሳ በኋላ ወዴት አረገ? ወደ ሰማይ። ከድንግል ማርያም የነሳውን ስጋ እንደለበሰ ወዴት አረገ? ይሄ የሚገርም ነው። ምክንያቱም ስጋን በመቃብር ትቶ ወጣ የሚሉ መናፍቃን ስላሉ፣ በፍጹም ስጋውን እንደለበሰ አርጓል። ዳግመኛም ያን ከድንግል ማርያም የነሳውን ስጋ እንደለበሰ ለፍርድ ይመጣል። እዚህ ድረስ ይበቃናል። ከኒቆዲሞስ ምን ተማራችሁ? እናንተ የተማራችሁት ሊሆን ይችላል። አንደኛው የመጀመሪያው ትህትና ነው። የቱንም ያህል ብንማር አዋቂ ብንሆን ግድ የላችሁ፣ ራሳችንን ዝቅ አድርገን እንምጣ ወደ ቤተ ክርስቲያን። በሌሊት በመገስገስ ብዙ ምስጢር እንማራለን። ኒቆዲሞስ ከዛ በኋላ እችን አጭሯን ክርክር ወይም የረቀቀችውን ነገር አትመልከቱ። ስለ ሚስጥረ ጥምቀት ተምሯል። ስለ ሚስጥረ ቁርባን ሁሉ ተምሯል። ለዚህ ማስረጃው ቅድም መጋቤ ሥርዓት በቅዳሴ ማርያም ላይ ሲያሰሟችሁ ስንቶቻችሁ አስተውላችሁ እንደሆነ አላውቅም። በዚህ ምስጢር አለ አባ ሕርያቆስ ሊቁ፣ በዚህ ምስጢር የሚራዳኝን ይህንን ካህን እኔና እርሱን እንደማንና እንደማን አድርጋቸዋል? ኢየሱስ ክርስቶስ እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ። በሌሊት ሊማር መጣ። የተማረውን ትምህርት በደንብ ሐዲስ ኪዳን በደንብ ከዛ በኋላ ተማረ። ተምሮ በተግባር መዋሉን የምታዩት ኒቆዲሞስ በመጨረሻ አይሁድን ሳይፈራ በግልጽ በሐዲስ መቃብር ቅዱስ ቅዱስ እግዚአብሔር የሚለውን ተምረው ሁሌ የምንጸልየው በኪዳን እሱን አጥንተው ከአርማትያሱ ከዮሴፍ ጋር በመሆን የፈለገ አይሁድ ለምን መከራ አያደርሱብንም ብሎ ኒቆዲሞስና ዮሴፍ ኢየሱስ ክርስቶስን በደንብ አድርገው እሱ ባስተማራቸው፣ በነገራቸው፣ ተገልጦላቸው ባስተማራቸው መሰረት ያለ ነው። ለዚህ ነው ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ እያልን አሁን አብይ ጾሙ ሲያልቅ የምናደርገው። እና የኒቆዲሞስን በረከቱ ይደርብን። አንዳንድ እዛ ጋ አይሁድን ፈርቶ ነው እንዲህ ነው አለማወቁ ይባል። ኒቆዲሞስ ሰው ነው፣ የተማረ ሰው። የተማረ ሁሉ ጉድለት የለበትም ማለት አይደለም። ሁልጊዜ መማር አለበት የሰው ልጅ። በእውቀቱ ምሉ ጉድለት የሌለበት ሁሉን አዋቂ እግዚአብሔር ብቻ ነው። ሰው ሁሉን ሊያውቅ አይችልም። ከሰው አይምሮ በላይ ብዙ ነገር አለ፣ ብዙ ማናውቀው። አንዲት ነገር ተናግሬ ትምህርት ልቋጨው። የማናውቀው እንዳለ በተለይ ለምሁራን እንማራለን ብላችሁ እንደ ኒቆዲሞስ በትህትና ለማትመጡ። ሰውየው ፕሮፌሰር ነው። ከኔ ጋር ናችሁ? ፕሮፌሰር ደግሞ ምንድን ነው እንዳትሉ ታውቃላችሁ። እና ያልተመራመረበት ያላጠናው የለም። ወደ ላይ ጨረቃን ብዙ ከዋክብትን አጥንቷል። በዚያ ያለውን ነገር ወደ ምድር ደግሞ ከርሰ ምድሩን ሁሉ አዕዋፋትን ያላጠናው ነገር የለም። እና አንድ ቀን እስቲ አሁን ደግሞ ዘና ልበልና ለራሴ ጊዜ ልስጣለና አንድ ጀልባ የሚያከራይ ሰው፣ ምስኪን ሰው፣ በዛች የሚተዳደር ሰው ጋር ሆኖ አንድ ላይ እየቀዘፉ ይሄዳሉ። እና አይጣልባችሁ፣ ከተማረ ሰው ጋር ከተቀመጣችሁ የጥያቄው መዓት፣ ጥያቄው ደግሞ ክብደቱ። የኔ ወንድም፣ አቤት ጋሼ፣ ስለ ጨረቃ ስለ ከዋክብት እያለ አንድ ጊዜ የተማረውን ብዙ ነገር አወራበት። አረ ጌታዬ እኔ ምንም አላውቅም፣ እርሶ የሚሉት እኔ ስራ እንደሚያዋት ይችን እየቀዘፍኩኝ ነው። የህይወትን አንድ ሶስተኛ ታላል። እሺ የህይወት ባለቤት ማለት ነው እግዚአብሔር ነው። እሳቸው ግን ከህይወቱ እየቀነሱ ማለት ነው። እሺ በዚህ ውሃ ውስጥ ያሉ የተለያዩ አሳ ዝርያዎች አሉ። ስለ እነሱ የምታውቀው ነገር የለም? ምንም። እኔ አሳ መኖሩን አውቃለሁ እና አንዳንዴ ሲያምረኝ እበላለሁ ገንዘብ ካለ እንጂ የማያውቀው ነገር የለም። በል የህይወትን ሁለት ሶስተኛ ታህል። ትንሽ ቆዩና ባህር ዳር አካባቢ ያሉት እነኝህን እጽዋት ስለ እነሱ የምታውቀው ነገር የተለያየ የእጽዋት ዝርያ፣ ኧረ እኔ የማውቀው የለም ፕሮፌሰር። የህይወትን ሶስት አራተኛ ታህል። አሁን በፕሮፌሰሩ ስንተኛ ቀረው? ሊያከትምለት አንድ አራተኛ። አንድ አራተኛው ጥያቄ ሳይደርስ በፊት ማዕበል መጣ። ቅድም የነገርኳችሁ ነፋስ ሲነውጥ እሱ አንድ ጥያቄ ብቻ ነው። ፕሮፌሰር ዋና ይችላሉ አላቸው። ኧረ አልችልም፣ ሙሉ ህይወቶትን አጥቷል። ያስተማረን አምላክ ክብር ምስጋና ይግባው፣ ፍጻሜያችን ያሳምር።